وما خلقت الجن والإنس إلا ليعبدون. وما خلقت الجن والإنس إلا ليعبدون.
وما خلقت الجن والإنس إلا ليعبدون. ما خلقت አልፈጠርኩም እኔ ስፈጥር ሰውን ጅንን ስፈጥር ዒባዳ እንዲያደርጉኝ ነው። ما خلقت الجن والإنس إلا ليعبدون. ዒላው علة خلقهم أو سبب خلقهم ليعبدوني እኔን ሊያመልኩኝ ነው።
وعلى من تبعهم بإحسان إلى يوم الدين። እንግዲህ ትናንትና የዛሬ ሳምንት ያየነው ምንድን ነው? ተዒሳ አብዱ ዲናር የሚል ርዕስ ነበር ያየነው ማለት ነው። የዛን ሐዲስ አሁንም ሸይኹል ኢስላም ይጨምሩላሉ ተፍሲሩን። قال شيخ الإسلام ابن تيمية رحمه الله فسماه النبي صلى الله عليه وسلم عبد الدينار والدرهم። ነቢዩ عليه الصلاة والسلام ይሄንን ወርቅ አምላኪንና ወርቅ አፍቃሪንና ብር አፍቃሪን عبد الدينار عبد الدرهم ብለው ጠርተውታል። የወርቅ ባሪያ የብር ባሪያ ብለው ማለት ባሪያ። وعبد القطيفة وعبد الخميصة። ቀጢፋ ምንጣፍ ነው። ኸሚሷ ደግሞ ሻላ፣ የሻል አምላኪ። عبد الدينار ማለት ብርን ወርቅን አምላኪ። عبد الدرهم ብሎ ማለት ብርን አምላኪ። عبد القطيفة ምንጣፍ፣ وعبد الخميصة ሻል። ይሄ ሻል የሚባል የሚጣፋ ነገር አለ አይደለ? እሱ የሱ እሱን አምላኪ ብለው ጠርተውታል ነብዩ عليه الصلاة والسلام። وذكر فيها ما هو دعاء بلفظ الخبر ደግሞ ዱዓ አውስተዋል። بلفظ الخبر بلفظ الخبر ማለት ምንድነው? እንደ እርግማን ለፍዙ እርግማን ሳይሆን ልክ እንደ ወሬ አድርገው። ለምሳሌ تعس عبد الدينار፣ تعس عبد الدرهم፣ تعس عبد الخميلة ታሉ በኋላ تعس عبد الخميلة إن أعطي رضي وإن لم يعط سخط تعس وانتكس አሉ። تعس وانتكس አሁን ይሄ إخبار ይባላል። ማዕናው እርግማን ነው። ማዕናው እርግማን ነው። وهو قوله تعس وانتكس تعس هلك ማለት ነው ብለናል አይደለ? ጠፋ ጠፋ ስንል እኮ አሁን ያለፈ ነገር መስሎ ነው አይደል የሚመስለው? ግን ማዕናው ምንድን ነው? ይጥፋ ማለት። ጠፋ ሲባል ይሄ خبر إخبار ይባላል። አሁን ይሄ በአማርኛችን እገሌ ሞተ ስንል ሞቱ ያለፈ ነው አይደለ? ግን እንደ ማዕናው አሁን ይሄም ጠፋ ስንል ያለፈ ይመስላል። ይጥፋ ማለት ነው ማዕናው። አላህ ያጥፋው እንዲህ ማለት እርግማን ነው። ወንተከሰ ወኢዛ ሺከ ፈለንተቀሻሉ የተወጋ ጊዜ ደግሞ እሾሁን መንቀል አይችልም። አንድ ችግር ቢያጋጥመው ተዛ ችግር መውጣት አይችልም። እንግዲህ ገንዘብን የሚወድ ሰው ገንዘብን የሚያመልክ ሰው መውደድ መቼም ሁሉም ሰው ይወዳል አይደል እንዴ? የሚያመልካት አምልኮት ማለት ምንድን ነው? ድንበር መራመድ ነው። ቁሞም ተቀምጦም ለአኺራው ሐሳብ የለውም። ሐሳቡ የዱንያ ብቻ ነው ጭንቀቱ። ዱንያ የሚያገኝበት ነገር ይገኝ እንጂ በማንም ነገር ይንጣለት እንጂ እጁም የሚገባበትን ብቻ ነው የሚያደርገው። እንደዚህ ያለ ሰው ምንድን ነው ነብዩ አለይሂ ሰላቱ ወሰላም አላህ ያጥፋው። ከዛ ደግሞ አንድ ችግር ቢደርስበት ደግሞ እሾሁም የማይነቀልለት አላህ ያርገው። አንድም አንድ ችግር ተደረሰበት በኋላ ከዛ ችግር መውጣት አይችልም። ገንዘብ ነበረው፣ ገንዘቡ ተጠፋ በኋላ ማግኘት አይችልም ማለት ትክ የለውም ማለት። ወሃዛ ሓሉን መን ኢዛ አሷበሁ ሸሩን ሸር ያገኘው ጊዜና ይሄ ሰውዬ ለም የኽሩጅ ሚንሁ ተዛች አይወጣም። ለም የኽሩጅ ወለም የፍለሕ አይዲንም፣ ተዛ ተችግሩ አይዲንም።
يفلح ولا يفلح؟
አፍላሐ ዩፍሊሑ ምን እንበለው ሸሆች?
يفلح
ዩፍሊሕ አፍላሐ ዩፍሊሑ ነው ማለት። ወለም ዩፍሊሕ እንደሱ ይሻላል። ወለም የኽሩጅ ሚንሁ ወለም ዩፍሊሕ። ኧረ ሸሰይር ይርዳኝ እባክህ። የነት ዩፍሊሕማ እንትን አልሆነብንም። ቀድ አፍላሐ አልሙእሚኑ አፍላሐ እስቲ ሉጋ ግለጥና መቱን የልን እሱ ነው። ጠይብ ለም የኽሩጅ ሚንሁ ከዛ አይወጣም። ኢዛ አሷበሁ ሸሩን ችግር ያገኘው እንደሆነ ለም የኽሩጅ ሚንሁ ተዛ ችግር መውጣት አይችልም። ወለም ዩፍሊሕ አይዲንም መዳን አይችልም። አንድ ችግር ያጋጥመዋል። ተዛ ችግር ወደ ላይ ቢለው ወደ ታይ ቢለው ለምን ሰውየው እጌታው ጋራ ምንም ነገር አላቃ የለውም። እጌታው ጋራ ፈጠረው ጌታ ጋራ ግንኙነት የለውም። ግንኙነቱ ምን ነበረ? ጥቅም ጋራ ነበር። ያላህ ቁጣ መጥቶ ያንን ጥቅም ታጣው ሲያገኘው የነበረውን ከዛ በኋላ ሊያገኝ አይችልም። መዳኛ የለውም ማለት ሊከውኒህ ተዒሰ ወንተከስ። ለምን ይሄንን እዚህ መድረስ ያቃተው? አዎ ጠፍቷል። የጠፋና ነገሩ ባገልባጩ የሆነበት ነው። በተቃራኒ ነው የሆነበታ። ምን ስለሆነ? አምላኪ ስለሆነ፣ ገንዘብን አምላኪ ስለሆነ፣ ብርን አምላኪ ነው። ዘመድ የለው። ይሄ እኮ የገንዘብ ውዴታ ያለው ሰው እኮ ማለት ነው። ዘመድ የለው፣ ጎረቤት የለው፣ ጓደኛ የለው። እሱ ሐሳቡ ታንተ አንተን ሲያገኝህ አንተን ጓደኛ አድርጎ ሊይዝህ ጥቅም ታገኘብህ ብቻ ጥቅም ይገኘዋል። ይሄ ሰውዬ አዎ ጥቅም ይገኘዋል፣ በዚህ ገበያ ይጠቅመኛል ታለ ጓደኛ ያደርጋል። አለዛ ብትታመም አያይህ። ጥቅም ይሄ ተቋረጠለት خلاص አበቃ። ብትሞት አይቀብርህ። ይህ ጥቅም ሰው ብቻ ነው። እሱም ያመልከው ገንዘብ ብቻ ነው። ካለህ አገኘዋለሁ የሚለው ነገር የለውም። ይሄ ሰውዬ አንድ ችግር ከመጣበት በኋላ መነሻ የለውም። ሁለት ሰዎች አሉ። ሁለት ሰዎች ገንዘብ ያጣል። አንድ ስስታም፣ አንድ ደግሞ ሰኸይ ነው፣ ቸር ነው፣ ይሰጣል፣ ሲለተ ረህም ያደርጋል፣ ምን ያደርጋል። ከዛ ያ ስስታም ሰውዬ ካጣ በኋላ ደግሞ አያገኝም ይለዋል። ይሄ በአዴተን እኮ ነው። ይሄ የሽማግሌዎች ወሬ ነው። የሽማግሌ ወሬዎች እንኳን ማለት እኔ እዛ ሐዲስ ጋር ተስማምቶ መምጣቱ ነው የገረመው። እንትንሳ ያ ሰኺ ሲሰጥ የነበረ ያ ሰውዬ ሀታ መከሰብ አቅቶት ደክሞ እንደው አላህ ሰበብ ነገር ይሰጠዋል፣ ፈትህ ነገር ይመጣል፣ ወይ ከልጅ ይመጣል፣ ወይ ተምን ታንድ ነገር መጥቶ ራሱን የሚብቃቃበት ተብቃቅቶ ይሞታል። አዎ ስስታምሳ የመሆነ ሆነ የመጨረሻ መጨረሻ ተዋርዶ ነው የሚሞተው። ያ ጀማ ይሄ ሚን ዓደቲ ተጅሪባት እንኳን ሽማግሌዎች እንኳን የጀረቡት ነው። አሁን ግን ይሄም የሚለን ማለት ነው አንድ ጊዜ ተወደቀ መነሻ የለውም። ለምን የሚያመልከው ይዞት የነበረው ጌታ አድርጎ የያዘው ገንዘብ ስለነበረ ገንዘቡ ጠፋ። ተምን ይመጣል? አላህም ቢይዝ ግን አዩ ስበብ ይፈጠርለት ነበር ምክንያት ሊከውኒህ
ሱላሲ እና ሩባዒ እያለ ነው።
እሺ ሱላስዩ ምን አለ?
ሩባዒ ከሆነ ዩፍሊሑ ነው።
ቀድ አፍለሐ አልሙእሚኑን።
ሱላሲ ከሆነ ፈለሐ ከሆነ የፍለሑ ነው። መስደሩ ፈለሐ ነው።
ፈለሐ
ዩፍሊሑ ከሆነ መስደሩ ኢፍላሕ ነው።
አፍለሐ ዩፍሊሁ ኢፍላሐን።
ስለዚህ ሩባዒ ከሆነ ዩፍሊሑ ነው። ሱላሲ ከሆነ የፍለሑ ነው።
ፈለሐ የፍለሑ እንትን ሆኖ ሐልቂ ሆኖ ማለት ነው። ለም የፍለሕ ብንል ይሻላል አይሻልም?
ግን እሱ ቀድ አፍላሃል ሙእሚኑን እኮ ያው እዛም እንትን
አፍላሃ እዛ ሩባዒ ነው።
አፍላሃ ሩባዒ ነው።
ያ ሙፍሊህ ነው የሚሆነው ማለት ነው።
ተዒሰ ወንተከስ ፈላ ናለ ልመጥሉበ የሚፈልገውን ነገር አያገኝም። አይ ፈላ የናሉ ልመጥሉበ ማለት ነው። የፈለገውን ነገር ማግኘት አይችልም ያ ሰውዬ። ወላ ኸሉሶ ሚነል መክሩሂ ተሚጠላው ነገር ደግሞ አይጠራም፣ ነጣ አይሆንም። መጀመሪያ አበላሽቶታል። አሁን ይሄ ወሃዛ ይህ ሁሉ የሚሆነው ሓሉ መን ዓበደ ልማለ ገንዘብን ያመለከ ነው። ወቀድ ወሶፈ ዛሊከ ቢአነሁ ማን ወቀድ ወሶፈ ረሱሉ ይህንን ነገር ግልጽ አድርገውታል። ምልክቱ ቢአነሁ ኢን ኡዕጢየ ረዲየ ከተሰጠ ይወዳል፣ ወኢን ሙኒዓ ሰኺጦ ከተከለከለ ደግሞ ይቆጣል። ለአንድ ስራ ጀምሯል። ገንዘቡን ምናምኑን ተሰጥቶት የዳዕዋ ስራ ተሰጥቶታል። ሽልማቱ ምናምኑ ሸህሸህ ተተባለ እቺ ጃሊያማ እንዲሁ ጥሩ ናት እንዲሁ ምን አለ ማመሰጋገን ምናምን። ተዛ ደግሞ ተተከለከለ ደግሞ እኔ ምንድን አለኝ ጥሎት ሄደ። የሚሰራው ለዱንያ ብቻ ዳዒ ነው፣ ለዱንያ ነው የሚሰራው። ዱንያ ታገኘ ይወዳል፣ ሌላ ኸይር ይሰራል። የሚሰራው የሚያገኝበት ጥቅም ነገር ነው። ያ ነገር ተተቋረጠበት እሳ ይሄ ሰውዬ ምንድን ነው የሚሆነው? ይቆጣል። ደግሞ እነሱ ደግሞ እንደዚህ ናቸው፣ እንደዚህ ናቸው፣ እንደዚህ ናቸው። የሆነ ይሁን የተከፈለው ቢከፈል በሱ ቃል የተከሰረ ኪሳራ ቢከሰር ጉዳይ የለውም። እንደዚህ ያለ ሰውዬ አደጋው በሱ ላይ ከመጣ በኋላ ተዛ አደጋ መውጫ የለውም። ታገኘሳ ተሰጠሳ እንቅስቃሴው ሁሉ በዛ ይሆናል ማለት ነው። ወኢን ኡዕጢየ ረዲየ ወኢን ሙኒዐ ሰኺጦ ከማ ቃለ ተዓላ ወሚንሁም አለ ከነሱ አለ መን የልሚዙከ ፊ ሶደቃቲ በሶደቃ የሚዘግሉህ የሚያሙህ ሰዎች አሉ። ነብዩን እንኳን ዓለይሂ ሰላቱ ወሰላም ማለት ፈኢን ኡዕጡ ሚንሃ ከዛ ከሶደቃ ተተሰጡ ረዱ ይወዳሉ። ወኢን ለም ዩዕጠው ሚንሃ ከዛ ከሶደቃ ታልተሰጡሳ ኢዛ ሁም የስኸጡን ይቆጣሉ፣ ይጀዘባሉ። ነብዩን ዓለይሂ ሰላቱ ወሰላም አንተ አዲል አላላቸውም? በወህይ የሚሰሩትን እኮ ነብዩን ዓለይሂ ሰላቱ ወሰላም አስተካክል፣ ይሄ ነገር የተስተካከለ ነገር አይደለም አላቸው። እኔና አላህ ታላስተካከልን ማን ያስተካክላል አሉት። ከዛ ሶሃባዎቹ ተቆጥተው እንበለው ሲሉ ተውት፣ ጓደኞች አሉት አሉ ነብዩ ዓለይሂ ሰላቱ ወሰላም፣ ሌሎች ጓደኞች አሉት። ኋላ እዛ እንትና ኸዋሪጆች ጋር አብሮ እና አልይን ሲጋደል የእሱ ጓደኞቹ ጋር ሆኖ ተዛ ታይቷል ይባላል ያ ሰውዬ። እና ዱንያ ፍቃሪ ማንም ሰው ትልቅ ነው፣ ትልቅነቱን አያውቅም። ነብዩ ዓለይሂ ሰላቱ ወሰላም በወህይ የሚሰሩት መሆናቸውን አላወቀም። እስልምና የገባ መስሎ ነበር አይደል እንዴ? ለምን? ዓላማው ዱንያ ነው። ዓላማው ዱንያ ተሆነ የሰው ትልቅነት አይታየው፣ የጥቅም ማነስ አይታየው፣ ማገኘቱን ብቻ ነው። ትንሽም ትሁን ያገኝ፣ ትልቅም ቢሆን ደግሞ ይዋረድ፣ ጥቅሙን ብቻ ነው የሚፈልገው። ሪዷሁም ሊገይሪላህ ወሱኽጡሁም ሊገይሪላህ። እነዚህ ሰዎች የሚወዱት ነገር ከአላህ ሌላ ባለ ነገር ነው። ለገንዘብ ነው እንጂ የሚወዱህ ለሌላ ነገር ብለው አይወዱህም። ወሱኽጡሁም ሊገይሪላህ የሚያስቆጣቸውና የሚያስከፋቸው ደግሞ ከአላህ ሌላ ለሆነ ነገር ነው። ይሄ ነገር አሁን እንዲያው እኛ ተዚህ ውጭ እንሆን ይሆኑ? እንዲያው መቼም አሻግሮ ተማየት እነገሌ ይሆናሉ ብሎ ተማየት ማለት ነው። ራሳችንን መፈተሽ አለብን። ያ ጀማዓተል ኸይር፣ ይሄ ኪታብ ዛሬ ለኔ ለአንተ ነው የሚቀራው። ይሄ ማዶ ላሉት ሰዎች አይደለም። እኛ ለዚህ ተዚህ ውጭ ነን። ይህንን ኪታብ በቤታችሁ ሄዳችሁ ቁጭ ብላችሁ እዩት። ይሄ ተዒሳ አብዱ ዲናር፣ ተዒሳ አብዱል ኸሚላ፣ ተዒሳ አብዱል ዲርሃም፣ ተዒሳ አብዱል ኸሚሷ። ይህንን ራሳችን ለራሳችን እኛ ምንድን ነን? የምን ያህል ነው የዱንያ ጋራ ያለን ውዴታ፣ አላቃችን የምን ያህል ነው ብለን ማየት ያለብን ለነፍሳችን ለራሳችን ነው። ራሳችን ላይ ራሳችንን ነጣ ታዋጣ ነው እንደው መቼም በጣም አቀበት ነው። አላህ እንደው ይርዳን እንጂ ሌላ ሰውም ነጣ ልናወጣ እንችላለን። ራሳችን አላቃችን ይሄ ሆኖ ከሆነ በጣም አደጋ ላይ ነው። ይሄ አባባል የነብዩ ቃል ነው አለይሂ ሰላቱ ወሰላም፣ የሚያስፈራ ቃል ነው። ግን አሁን ስናየው የምንመኘው ነገር ሁሉ የማያስፈልገንን ነገር ነው። የማያስፈልግህን ዒማራ ስትሰራ ስትክብ ሁላችንም ለየራሳችን ለየራሳችን እኮ ፎቅ እኮ ቤታችን እዚህ ልባችን ውስጥ አለ። አላህ ያድለው ሰርቷል። አልሐምዱሊላህ ተንትኑ ተቀልቦ ወጥቶ ደግሞ ሌላ ተተክቶበት እንዲሆን አይታወቅም መቼም። አዎ አንድ ሲያገኝ ሁለተኛ ነው አይደለም የሚሄዱ የሰው ልጅ። አዎ ሌላ ተተክቶበት ሰርቶ ትንሽ እንትን ብሏል። ያልሰራነው ሰዎች ደግሞ ሁላችንም የዚህ አይነት ምኞት አለ። ምን ያደርግልናል ያ ጀማ? ቀስ ብለህ ስታስበው የሚያደርግልህ ነገር የለም። አሁን ጉዟችን ወደ የት ነው? የኔ የሁላችንም ጉዞ ወደ የት ነው? ጉዟችን እኮ ወደ ሞት ነው ያ ጀማ። እድሜያችን እየጨመረ እኛ እየጨመረ ከ40 ዓመት ወደ 50 ዓመት እየሄድን ምኞታችን እየሰፋ ሀያታችን ደግሞ እያለቀ መዘራዝርት ገብቶ ያለነው ይሄ ነው። ከዚህ ውጭ ለመሆን መታገል አለብን። ራስ ራስህን ፈትሽ። ወሀከዛ አሉ እንደዚህ ነው። ወሀከዛ ማለት ሪዷሁም ሊገይሪላህ ወሱኽጡሁም ሊገይሪላህ ወሀከዛ ሓሉ መን ካነ ሙተዓሊቀን ሚንሃ ቢሪአሰቲን አው ሱረቲን። አንዱ በሪአሳ በሹመት የሹመት ነገር የበላይ መሆን አለብኝ ያለ ሰው ምንም ቢሆን ሲወድም ለጥቅም ነገር ነው የሚወደው፣ ሲጠላም ለጥቅም ነገር ነው የሚጠላው። ለማንም ለሌላ ነገር የለውም ማለት ነው። ሪአሳ ደግሞ ይሄ የምታዩት የዓለም ብጥብጥ አሁን የምታዩት ምንድን ነው? ሁሉም ሹመት መፈለግ ነው አይደል እንዴ? ሁሉም እኔ የበላይ እሆናለሁ፣ ሁሉም እኔ የበላይ መሆን አለብኝ ሲል ምንድን ነው የሚፈልገው ያ ሰውዬ? ኢማምነት፣ የመስጊድ ኢማም መሆን አለብኝ ታለ ሰውየው እዛ ያለው ረብሻ ቢረበሽ ምንም ችግር የለበትም። አዎ ኢማምነት ሶለዋት ማለት ሲያጣላቸው አይተናል። ሶለዋት ይሄ ተንቢህ የሚባለው አለ አይደለ? አዎ በዛ ተጣልተው አንድ ጊዜና ሰውየው ያች እኮ የበላይነት ሹመቱና ማለት ነው። ሸህየው ብዙ ጊዜና የሚፈልጉት አንድ ሰው ነው ሶለዋት እንዲል የሚፈልጉት። ከዛ ዙሁር ላይ ተሰግዶ ሲያበቃ ሰውየው በእንትኑ ሶለዋቱን በእንትኑ ቋጥሮታል በልብሱ ውስጥ። ከዛ ሶለዋት ሊባል ያኛው ሰውዬ ሊል ሲል የለም፣ ኧረ ሶለዋቱ ጠፋ፣ ሶለዋቱ ጠፋ። ሲፈለግ ሲፈለግ እዛችሁ ነው እሱ اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا محمد ያለ ተዛ ከዛ ሰው ተቀበለ። ከዛ በኋላ ተንጫጩ። እኛ ልጆች ነን። ሰውየው ሀጅ መጥተው አንድኛው እንዲህ እዛ ጊዜ ነው ይሄን ያህል ለሶለዋት የምትጣሉት መሆናችሁ ነበር። ወላሂ እኔ የለሁበትም ነው ሰው በል የሚለኝ እኔ ነበረ። ሸህ እንትና ደግሞ እሱ ማለት ይፈልጋል። ያው አይተሃል እንግዲህ አሉኝ። ለሶለዋት ለሀድራ ተጣልተው ይደባደባሉ። አዎ ሪአሳ የሚባለው ነገር ትነስም ትብዛም በጣም አደጋ ነው። አው ሱረቲን ደግሞ ለመልክ ለውበት የሚጨነቅ ሰው እንግዲህ ማንም ይሁን ማን እሱ ውበት የሚያገኝበትን ነገር ነው እንጂ ሌላ ነገር የለውም። አው ነሕዊ ዛሊከ ሚን አህዋኢ ነፍሲሂ ተዚህም ሌላ ደግሞ እንግዲህ ነፍሱ የሚወደው ነገር ኢን ሐሰለ ለሁ ረዲየ ከተገኘለት ያ ይወዳል። አጀብ አጀብ ተተደረገ አንተ የበላይነህ የበላይነህ ተተባለ ያው ነው። ወኢን ለም የሕሱል ለሁ ሰኺጦ ታልተገኘለት እሳ ይቆጣል። ለምሳሌ እሱ ይዛት ነበር ብሎ ያላት ቦታ አለች። ያችን ቦታ ሌላ ሰው ያዛት።
ከዛ በኋላ እዛ ሙሐደራ ይመጣል። እሱ ነበረ ሸህ አይደለም። ለምሳሌ እዚህ ትልቅ ሸህ መጣ ዓሊም፣ እኔ እዚህ መቀመጥ እችላለሁ አልችልም? የዛ ጊዜ እኔ ልም ማለት አለ። አሃ ነዋ እኔ ፍላጎቴ ይቺ ተሆነች አላማዬ ይቺ ተሆነ አልገኝም። ምንድነው? አይ ነግሬያቸዋለሁ። የመስጊድ ኢማም ለጀማዓ ሁልጊዜ የሚናገር ሰውዬ ነው። እንዲሁ ሶላተል ጀማዓ መስገድ ያለባችሁ ፈጅር መስገድ ያለባችሁ እያለ እዚህ መስጊድ አህመድ ኢብን ሐንበል ይባላል። ሱዑዲ ነው። ኋላ ተኢማምነቱ አወረዱት። እልም አለ። እኔ ደግሞ ህዶ ነው ብያለሁ። ሌላ ሀገር ሆኖ ያው ተቀይሮ ነው ብያለሁ። ለኬ ቤቱ መስጊዱ ጣገብ እዚህ ሜዲያ አለች፣ የመኪና ማቆሚያ ሜዲያ አለች። ከዛ ተሜዲያዋ ግቢ ነው ቤቱ። አንድ ሰው እያሉ የሆነ ነገር እርዳታ ብሎ ወረቀት ጽፈውለት ኑሯል። እንደ ወረቀት ጽፌለት ነበረ ይህን ሰውዬ እስቲ ልጠይቅ ነው አብረህ ሂድ ይሉኛል። ወይት ነው አይደል? ሀዲያ 800 ብር አውጥቶ ሰጣቸው። ሳየው ያ ሰውዬ ነው። ከዛች ኢማም ተወረደ ወዲህ አንድ ቀን ብቻ ነው መስጊድ ያየሁት። መስጊድ ያየሁት ማለት ነው። قال أيهل إن حصل له رضي وإن لم يحصل له سخط። ፍላጎቱ ተተሟላለትና ተተገኘለት ይወዳል ማለት ነው። ያተለለሳ ይቆጣል። خلاص فهذا عبد ما يهواه من ذلك። ይሄ እንግዲህ فهذا عبد ما يهواه የሚፈልገው ነገር አምላኪ ነው ማለት ነው ይሄ ሰውዬ። فهذا عبد ما يهواه من ذلك وهو رقيق له ለሱ ባሪያ ነው አገልጋይ ነው። ለማን? ለሚወደው ነገር። إذ الرق والعبودية في الحقيقة በሐቂቃ ባርነት የሚባለው ማምለክ አምላኪነት የሚባለው هو رق القلب وعبوديته هو رق القلب وعبوديته የቀልብ ባርነትና የቀልብ አምላኪነት። ይችን መትን እስቲ ቅሩ ነሽ። وهو رق القلب وعبوديته
يتحرك يعني يتحرك
ቀልብ ከመለስን
እና ቀልብ ነውና ቀልቡና የቀልብ ባርነትና የቀልብ አምላኪነት ነው። فيما استرق القلب واستعبده ቀልብን ባሪያ ያደረገና ቀልብን አምላኪ ያደረገ ነገር ነው። فهو عبده
ወይ ወደ ይታይ
فما استرق القلب فما استرق القلب ቀልብን ያስገደደ ነገር واستعبده አምላክ ያደረገ فهو عبده እሱ አገልጋዩ ነው። የሰዎቹ ኪታብም እንደው
ለዛ ነገር አብድ ይባላል።
ቀልቡን አስገድዶታል።
ፈማ ይላል ይሄ።
እኔ ምን አልኩ? ፈመስተረቀ እኮ ነው ያልኩት። ተያይዞ ነው የሚቀረው። ፈመስተረቀ القلب واستعبده ፈማ ብሎ መሳብ አለበት መስሎ ነው።
አይደለም እንዴ?
ፈሁወ አብዱህ ቀልብን ያስገደደ ነገር ቀልብ እንዲያመልከው ያደረገ ነገር ያስደረገ ነገር ለዛ ባሪያ ሆነሃል ማለት ነው። ቀልብህን አንተ እንደው ትቆጡኛላችሁ ብዬ ነው እንጂ ማለት ነው፣ እንደው ፈራ ብያችሁ ነው እንጂ ይሄ ነገር ተኛ ያለ ለምን ብትሉኝ አሁን ሶላት ስንቆም እንደው በዱንያ ገብተን እንደው ልም ብለን እየሄድን አይደለ? ተዚህ የበለጠ ቀልባችንን ያስገድድ ነገር አለ? እኔ አንዳንድ ቀን እኮ ብቻ መስገድ እያቃተኝ ነው። ያ ጀማ ወላሂ አለም መቼም ሰው ለየራስ ለየራሱ ያለውን ነው አይደል የሚያወራው። እኔ ለራሴ አንዳንድ ቀን ጀማዓ ታመለጠኝ ሙሉ ሶላት መስገድ እያቃተኝ መልሼ መልሼ እየጠገቡ ይሄ ምንድን ነው? ቀልባችን ተቆጣጥሮታል ማለት ነው። ዱንያ ለአኺራችን አስበን ነው እንዴ ሶላት የተሳሳት ነው? ለአኺራው ያሰበ ሰው ሶላት አይሳሳትም። ለዱንያ ያሰበ ነው።
ራስን እኮ የሚወጣው ራስን ስትገባ ሁሉ የዱንያ ነገር ወደፊት ይሆናል።
እና ይሄ ነገር ልናስብበትና ልንፈራ እንዴት ብለን መውጣት እንዳለብን ልናስበው ይገባል። እንግዲህ ሰውየው ብዙ ነው የጻፉት። ኢላ አንቃለ ወሀከዛ ጧሊቡል ማል፣ እንደዚህ ነው ገንዘብ ፈላጊ እንደዚህ ነው። ፈኢነ ዛሊከ የስተዕቢዱሁ ወየስተሪቁሁ፣ ያ ገንዘብ ባሪያ ያደርገዋል፣ አገልጋይ ያደርገዋል። ወሀዚህ ልኡሙር ነውዓኒ፣ እነዚህ ክፍሎች እነዚህ ጉዳዮች ለሁለት ይከፈላሉ አሉ። እንደዚህ የሚያደርጉት አልአወሉ ሚንሃ ማ ያሕታጁ ልዓብዱ፣ ባሪያ የሚፈልገው ነገር አለ። ከማ ያሕታጁ ኢላ ጡዓሚሂ ወሸራቢሂ፣ ምግብ መብላ የሚበላው የሚጠጣው፣ ወመንከሒሂ እንደዛ ደግሞ እንደዛ እንደዛ የሚባለው፣ ወመስከኒሂ የሚኖርበት፣ ወነሑ ዛሊክ ይህንን የሚያመሳስል የሰው ልጅ የሚያስፈልገው ነገር አለ። ምንጊዜም የሰው ልጅ ምን ያስፈልገዋል? ምግብ ያስፈልገዋል፣ መጠጥ ያስፈልገዋል፣ ሚስት ማግባት ያስፈልገዋል፣ መኖሪያ ነገር ያስፈልገዋል። አኒ በተፈጥሮ ይሄ አስፈላጊ ወነሑ ዛሊከ ተዝም ፈሃዛ ዩጥለቡ ሚነላህ፣ የሚፈለገው ከአላህ ነው። ከሌላ ነገር ህዲህ አይደለም የምትፈልገው። ወዩርገቡ ኢለይሂ ፊህ፣ የምትጓጓው ፍላጎትህ የሚሆነው ወደሱ ወደ አላህ ነው። ረግባህ ሊሆን የሚችለው አገኛለሁ ብለህ የምትለው ነገር ወደ አላህ ሊሆን ነው ማለት ነው። መሆንም ያለበት ነው። ፈየኩኑ ልማሉ ዐንደሁ የስተዕሚሉሁ ፊ ሐጀቲሂ፣ ገንዘቡ ይሆናል በጉዳዩ የሚስራራበት ቢመንዚለቲ ሒማሪህ ለዚ የርከቡሁ፣ ለምሳሌ ጋልቦት የሚሄደው አህያ ይመስል፣ ወቢሳጢህ ለዚ የጅሊሱ ዐለይሂ የሚቀመጥበት፣ ሚን ገይሪ አን የስተዕቢደሁ ሳያስገድደውና ፈየኩነ ሐሉዓን ተቆጥታ ተበሰጫጭታ ሳያደርገው። ይሄ አንድ ነው የሚበቃ ነገር ነው። አሁን የመጀመሪያው ማን ነው? ምንም ያስፈልገዋል የሰው ልጅ? መብላት፣ መጠጣት፣ ማግባት፣ መኖሪያ ቤት፣ ይሄ ያስፈልገዋል። ይሄን ተማን ነው የሚፈልገው? ከአላህ ነው የሚፈልገው። ረግባው ተማን ነው የሚሆነው? ፍላጎቱ ተማን ነው የሚሆነው? ከአላህ ነው የሚሆነው። ይሄ ገንዘብ ምን ይሆናል? ምን የሚሰራበት ነው? ፈየስተዕሚሉሁ ዐንደሁ ፈየኩኑ ልማሉ ዐንደሁ የስተዕሚሉሁ ፊ ሐጀቲሂ ቢመንዚለቲ ሒማሪ ለዚ የርከቡሁ። ይኸው እንግዲህ እቃ ጭነኸው የምትሄደው፣ ሩቅ መንገድ ስትሄድ የምትጋልበው፣ በአሁኑ ጊዜና ደግሞ መኪናን ይመስል እንደዚህ አሉ። ወቢሳጢህ ለዚ የጅሊሱ ዐለይሂ ሚን ገይሪ አን የስተዕቢደሁ፣ ባሪያ ሳያደርገው ሲፈልገው ፈላጊ ሲሆን ለሱ አገልጋይ ሳይሆን፣ ፈየኩነ ሐሉዓን ሚን ገይሪ አን የኩነ ሐሉዓን፣ እንደዚሁ ደግሞ ተቆጥታና ቅጠቢስ ሳያደርገው እንዴት አጣሁኝ እነገሌ መኪና ይዘው እነገሌ እንደዚህ አሉ። ይሄ ሐሉዕ ብሎ ማለት በጣም መበሳጨት። በቃ ጓደኛው አይ እንትና እኮ መኪና ገዛ፣ ማን ኢብራሂም መኪና ገዛ፣ መኪና ገዛ። አዎ ምንድነው መሆን ነበረበት? ሐቂቃ የሐቂቃ ሙስሊም ቢሆን ኢብራሂምን የሰጠው ጌታ ለኔም ደግሞ አላህ ይሰጠኛል፣ አልሐምዱሊላህ እንኳን ወንድሜ ገዛ ነበር አይደል? እሱ ሊወድቅ ይደርሳል ተበሳጭቶ። ኧረ እኔ እንዲሁ አላህን ድንጋይ ወርውሬበታለሁ ይላል። አዎ ኧረ እንዲሁ ምንድነው እንዲሁ የኛ ቤት ይላል ደግሞ እንዲሁ ከቴም እስከ ዘሩ እስከ ቤተሰቡ አድርጎ እንዲሁ አላህን እንዲሁ ምን አድርገነዋል? ድንጋይ ወርውረንበታል እንደኛ ምንድን ነው ይላል። ለምን ዓላማውና እንትኑ እሱ ነው። ግን የሰው ልጅ ይህንን ሀጃ መፈለግ አለበት፣ ይፈልጋል። ለምሳሌ ያስፈልገዋል፣ የሚበላ ነገር ያስፈልገዋል።
የሚለበስ ነገር ያስፈልገዋል፣ ማግባት ያስፈልገዋል። ሌሎችም ነገሮች ዶሩርያት ነገሮች አሉ። እነዛን ሲፈልግ ምን ሆኖ ነው? ረግባውን ተአላህ አድርጎ ባለመገኘቱ ደግሞ ሳይበሳጭና ሳይቆጣ። ሀሉዕ ማለት ተበሰጫጭታ ተቆጥታ አሁን እንዲያልነው ነገር ማለት ነው። ይሄ ተሆነ ይበቃል። ጌታዬ ያ ረብ አዎ ቤት ስጠኝ፣ ምኖርበት፣ ምለብሰው፣ ማገባው ሚስት ይህን አሳካልኝ፣ ሐጀት ዶሮርያ የምትፈልገው ካላት ተሆነ ባለመገኘቱ ደግሞ ሳትበሳጭ ሱብሃንአላህ ማግኘትህ ኸይር ተሆነ አንተ አላህ ይሰጥሃል። ያ ጀማ ይሄንን አሁን የኛ ኑሮ ይሄንን አላህ ለኛ የመረጠልን ነው። እኛ እኮ እኔ ራሴን ስገምተው በራሴ ልመስል ስራ ስናገኝ ስራው አለፋን ብለን እንበሳጫለን። አዎ ምንድን ነው የምንፈልገው? ቆም ብለህ ስታስበው ሳሰራ እንድታገኝ ነው መሰለህ። ሶሃባዎቹ እንትና ገኒማ ሰጠናችሁ አላቸው። የዛ እንትና የውመል ሁደይቢያ ገኒማ ሰጥተናችኋል ሲላቸው ያ ገኒማ ሄደው የሚዘርፉት ነው አይደለም እኮ ያ ጀማ። ይኸው ገኒማ ተሰጥተው አላህ ወዕድ ገብቶላቸው የማንን የኸይበር ሄደው እንዲህ ዝም ብለው እንዲህ ያገኙት የኸይበርን ንብረት ስንት ሶሃባ ተገሉ፣ ስንት ተቸግረው የሚበላ ጠፍቶ ስንት ነገር ሆነው ነው ያገኙት። ሐታ ይሄ እንደገና ሌላ ደግሞ የሩቅ አገርም ደግሞ ገና ሌላ ገኒማ አላችሁ አላቸው። ስንት ባህር ሰብረው ሄደው ነው የተገኘ ያ ዱንያ። ሐታ የዱንያ ሰበብ እንኳን ስራ ሲገኝ ለምን ስራው አለፋይ ብለን ብስጭጭት እንላለን። ሲጠፋ ለምን ስራ ጠፋ ብለን እንበሳጫለን። ሐሉዕ ማለት ይሄ ነው። ስራ ሲገኝ ይሄ አላህ የመረጥክልኝ ነው አልሐምዱሊላህ፣ ስራ እምሽ አትሟሟ። ሲጠፋ ደግሞ አላህ ሶብርን ትዕግስት ይስጠን፣ መታገስ ያለው የሰው ልጅ ይሄ ነው። የሙስሊም አካሄዱ ይሄ ነው። እና ሙስሊም ይፈልጋል ያላህን ኒዕማ ይለምናል፣ ግን ሐሉዕ አይሆንም። እኛ ታገኘን ማገኘትን አንችለው፣ ታጣን ማጣትን አንችለው። ሁለቱም የከበደን ሰዎች ነው። ይሄ ግን የሙእሚን ሲፈት አይደለም። ስናገኝ ማግኘትን መቻል አለብን። ያገኘ ጊዜ አነጋገሩ አካሃዱ ይቀይራል። ሰላም አባባሉ ጓደኛውን ያጣ ጊዜ ደግሞ በቃ ክርሽምሽምሽም ይላል። ኸላስ ቢያወሩት ቀና ብሎ ማውራት እንኳን አይችልም። መሆና ነው ኸላስ ተስፋ ይቆርጣል። ይሄ አደጋ። ሁለተኛው አሳኒ ወሚንሃ ማ ላ ያሕታጁ ኢለይሂ ልዓብዱ ባሪያው የማያስፈልገው ነገር አለ።
فيها جاء بعد إذا مسه الشر جزاع وإذا مسه الخير منوعا.
እኔ ዘንዲያ የለም። ያው ነው። አሁን ይሄ እንግዲህ ኢዛ መሰሁ ሸሩ ጀዙዕ ብሎ ማለት በቃ ተበሳጭታ ይሆናል። ችግር ያገኘው ጊዜ ነው። ችግር ሲያገኘው ይበሳጫል። ወኢዛ መሰሁ ልኸይሩ መኑዓ ይከለክላል። ደግሞ ምን ይላል? ኸይር ታገኘ ረዳ ይሄ እኔ ሰርቼ በስራ ነው ያገኘሁት እኮ እንደሱ ተኝቼ መሰለህ እንዴ? ይሄን እንደዛ አድርጌ ሰርቼ ነው እንዴ ለሚስኪን የምሰጠው ይላል። ታገኘ ዘካ አውጣ። የምን ዘካ ነው? ሌት ቀን እኔ ለፍቼ እሱ ተኝቶ ሊበላ ነው? ይሄ እኮ ያለ ነገር እኮ ነው። ለሚስኪኑ ይስጥ። አላህ ወዶት በነበረ አላህ ይሰጠው ነበረ። አላህ ጠልቶ የከለከለው ነው እንዴ እኔ የምሰጠው? ከሙስሊም ላይ እኮ ነው የሚገኘው ይሄ። ሱብሃንአላህ በቁርአንም ተናግሯል አላህ። ግን ይሄን ትሰማለህ ሙስሊም ተተባለው ሰውዬ ዘካ አውጣ ስትለው ለማን? ለሚስኪን። ሚስኪን አላህ ጠልቶት እሱ ያልሰጠውን እኔ ልሰጠው ነው? እሱ በሐሳቡ ዱንያ ሲያገኝ አላህ ወዶት መስሎታል። ያንን ደግሞ ያኛውን ሚስኪን ያደረገው ደግሞ አላህ ጠልቶት መስሎታል። ላዲል አላህ ሁለቱ ነገሮች ፊትና ናቸው በዱንያ ላይ ለሰው ልጅ ማግኘትም ፊትና ነው፣ ማጣትም ፊትና ነው። ያገኘ ሰው ሸሪዓውን ተከትሎ ታሟላ ነጃ ይወጣል። ያጣ ሰው የማጣትን ህጎች ቆጥቦ ደግሞ ታግሶ ተሄደ ነጃ ይወጣል። አላህ ዱንያን ለጠላውም ለወደደውም ይሰጣል። ኢማንን ከሆነ ግን ለወዳጆቹ ብቻ ነው። ኢማንን ለሌላ ሰው አቅምስ አያደርግም።
በአላህ ማመን ኢኽላስን ይቺ ለወዳጅ ብቻ የምትሰጥ እንጂ ለሌላ የምትሰጥ አይደለችም። እና ስለዚህ ምን መሆን አለብን እኛ? ሁልጊዜ ነፍሳችንን የት ላይ ነው ያለሁት? እኔ ያለሁበት ቦታዬ የት ነው? የት ነው? መቼም ነፍስ ሁልጊዜ ነፍስ ማለት አሉ የጉማማ ዕቃ ማለት ናት አሉ። አሁን የጉማማ በርሜል አይታችሁ ተሆነ መጥቶ መኪናው ግልብጥ አድርጎ ይዞት ይሄዳል አይደል? አዎ። ከዛ ዞር ብሎ እሱ እየሄደ ደግሞ ሌላ ሰው ደግሞ አምጥቶ ይጥልበታል። ነፍስ እንደዚህ ነው። ሁልጊዜ ልታጠዳት ያስፈልጋታል። አንዱን አጠራኋት ስትል መልሳ ደግሞ አንዱ ላይ ተነክራ ታገኛታለህ። በአንዱ ጅሃት አጠርቻታለሁ፣ በዚህ በኩልማ አሸንፊያታለሁ ስትል በሌላ በኩል ተነጅሳ ታገኛታለህ። ትግል ነው፣ ሙሷራዓ ነው እሷ ጋር። ከዛ በኋላ ኢንሻአላህ ምን ይሆናል? ድሉ ላንተ ይሆናል። ሁልጊዜ ሙሳራዓ ታደረግ፣ ሁልጊዜ ነፍስህን የት ላይ ነው ያለችው ብቻ ለየት ብለህ ስትቀመጥ ነፍስህን መፈተሽ አለብህ። እኛ ያለነው ብዙ ያለው ሰው አሁን ደግሞ የመጣብን ችግር ምን አለ መሰላችሁ? ድሮ የሰው ልጅ ብቻውን ሲሆን ኢማን ታለው ወደ ኪታብ ወደ ምን፣ አሁን ደግሞ ወደ ጀዋል የሚባል በላ መጥቷል። አዎ ቁርአን ሊቀራ ሲል ኧረ ይሄ ልየው እስኪ፣ ኪታብ ሊመለከት ሲል ይሄ ልየው፣ ከዛ በኋላ በዛ ተገባ ደግሞ ሄዶ ይቀራል። አንድ ሰውዬ እኔ ያሉ ድሮ በቀን እንደዚህ ቁርአኑን አኸተሙት፣ በሌት እንደዚህ ቁርአኑን አኸተሙት ሲባል ይከብደኝ ነበር አለ። ግን ዛሬ ይሄ ጀዋል ተመጣ ወዲህ አለ እንደማያስቸግር ተረዳሁት አለ። ቁርአን በቀን ማክተም ቀላል እንዲሆን ለምን ተረዳሁ ብትሉኝ አለ፣ እየጽፎ እኮ ነው በጀዋል ጽፎ እኮ። ለምን ተረዳሁ ብትሉኝ ጀዋል አፍቃሪዎችን አየሁኝ። ቆም ሲል እንደዚህ ነው የሚያደርገው አለ። ጀዋሉን እንደዚህ እንደዚህ ነው አለ የሚያደርገው። ሂዶ መኪና እንኳን ኢሻራ ሲይዘው ጀዋሉ ጋራ ነው እንደዚህ የሚለው። ለኪ ድሮዎቹ ቁርአንን እንደዚህ ስለሚወዱት ነው እንደዛ አድርገው ያከተሙት። እና አሁን ይሄ በሽታ መጥቷል። አላየህል መታገል አለብን።
ኧረ በጣም ከባድ ነው።
አዎ
ሙጃሃደቱ ነፍስ ወላሂ በጣም ከባድ ነው። አላህ ያስብ።
ሁለተኛው ወሚንሃ ማ ላ يحتاج إليه العبد ባሪያን የማያስፈልገው ነገር አለ። فهذا ينبغي ألا يعلق قلبه به ቀልቡን ሊያንጠለጥል አይገባም። فهذا ምን አላችሁ መትራችሁ? ومنها ما لا يحتاج إليه العبد فهذا ينبغي ይገባል ألا يعلق قلبه به በሱ ቀልቡን ላያንጠለጥል ይገባዋል። ባሪያ የማያስፈልገው ቤት መኖሪያ ቤት አለ። እሺ መኪና አለች ደግሞ በፈለክበት ቦታ የምትሄድበት። ከዛ በኋላ ይሄ ማራ ይሄን አይተህ እዛ ድረስ ቀልብህን ጥልጥል አድርገህ ተጌታ ጋር ሊያቋርጥህ ይገባል። እንዲያጅማ ምን ያደርግልሃል? አባቶቻችን ኢማራ ሳይኖራቸው ምን ሳይኖራቸው ሰላም ሆነው ኖሩ። ሰላም ምን አንተም ይበቃሃል ያለው በጊዜ ያለው ትንሽ ነገር ካለ ምን ያደርግልኛል ማለትን ማንጣት አለበት የሰው ልጅ። አሁን ለምሳሌ አንተ አሁን ዛሬ ትላልቅ ኢማራ ቢኖረን ተዚህ ጨርቅ ሌላ ሌላ የምንለብሰው ነገር ይኖረናል? ለየት የሚለው እንደው አንድ የውጭ ሀገር ልንሄድ እንችላለን። ጠያራ ትኬት ቆርጠን ልንሄድ እንችላለን። ከዛ ሌላ እኮ ምንም የሚሆነው ነገር የለም፣ አያገለግልህም። ፈኢዛ አለቀ ቀልበሁ ግን በማያስፈልገው ነገር ቀልቡን ታንጠለጠለ ሷረ ሙስተዕበደን ለሁ ለሱ ተገዳጅ ሆኗል ማለት ነው። ምን ቀዘቀዛችሁ?
ሳብ 40 ደቂቃ።
አጥፉታል። ጠይብ ሷረ ሙስተዕበደን ለሁ ለሱ ተገዳጅ ሆኗል ማለት ነው። ወሩበማ ሷረ ሙስተዕበደን ወሙዕተመደን ዐላ ገይሪላህ ወሙዕተሚደን ዐላ ገይሪላህ። ይሄ ሰውዬ ወሩበማ ሷረ ሙስተዕበደን ለሱ ተገዳጅ ሆኗል ማለት ነው። ወሙዕተሚደን ደግሞ የሚመካ ሆኗል አላ ገይሪላሂ ተአላህ ሌላ ባለ ነገር። እንደዚህ አላቃ ተሆነ የሰው ልጅ ቀልቡ ጥቅልል ብሎት የማያስፈልገውን ነገር ተገባ ማለት ነው። የሚያግደው ነገር የለም፣ የማይገባበት ነገር የለም። ገደል ነው ቢሉት ገደል ይገባል እንጂ የመሰለውና እብድ አሉ። የመሰለውና እብድ ሁለቱም አብረው መንገድ ጀመሩ አሉ። ሲሄዱ ሲሄዱ ገደል አፋፍ ደረሱ። እብዱ ይህቺ ገደል ናት ብሎ ተመለሰ አሉ። የመሰለው በዛ ገባ። ማግኘት አለብኝ ብሎ የማያስፈልገው ነገር የገባ ሰው የማይገባበት ነገር የለውም። መሆን አለብኝ እንዲሁ ያንን ነገር መድረስ አለብኝ ያሉን ሰዎች እኛ ብዙ ጊዜ አይተናቸዋል። ተው ብለናቸው ተው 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 ይሄ አደጋ ያደርሳል ያደርሳል ብለናቸው ጓደኝነታቸውን አቋርጠው ነው ወደዛ ነገር የገቡት። ፈላ የብቃ ሚንሁ ማዓሁ እዛ ሰውዬ ጋራ አይገኝም። ሐቂቀተል ዑቡድየቲ ሊላህ ለአላህ የሆነ ታዛዥነት ለአላህ የሆነ ባርነት የሐቂቃ የሆነ አይገኝም። ሰውየው ወደማያስፈልገው ተገባ በኋላ ማለት ነው ለማያስፈልገው ነገር ባሪያ ይሆናል እንጂ ላስፈለገው ነገር ታዛዥ ሊሆን አይችልም። ለምን? መስመሩን ለቀቀ። ለምሳሌ ቅድም መኖሪያ ቤት ሲፈልግ፣ የሚለብሰው ሲፈልግ፣ የሚበላው ሲፈልግ ዱሩሪ ሀጃ ሆነው ነው። አፈላለጉም ተአላህ ነበረ። እነዛ ሁሉ እያሉት ወደ ሌላ መስመር ተገባ በኋላ ለአላህ የሐቂቃ ባሪያ መሆን አይችልም ያ ሰውዬ። ወላ ሐቂቀተ ተወኩል ዐለይህ በአላህም ደግሞ የሐቂቃ የሆነ መመካትን አያገኝም። ወደ አስባብ ነው የሚዞረው ማለት ነው። ኧረ ሞኝ ነህ አንተ፣ ይሄን ይሄን አትበለኝ፣ ይሄን አትበለኝ፣ እነገሌ እነገሌ የደረሱት በዚህ ነው። ለዚህም ትላልቅ ዑለማዎች መስለው ስታዋቸው በሪባ መስራት ይበቃል ወይ ምናምን ስትላቸው የዕለቱ ችግር ብቻ ነው የሚታያቸው። አዎን እኔ ብዬ ነበረ፣ ግን በዚህ በአውሮፓ የቤት ኪራይ ውድ ስለሆነ አለ። ትልቅ ሸህ ነው። የቤት ኪራይ ውድ ስለሆነ ባንከር ሪባዊ ተበድሮ ቤቱን ሰርቶ ቢከፍል ይሻላል። የዕለት ችግር ብቻ ነው የሚታየው። እንግዲህ እንደዛ ያለ ሰው በጣም አደጋ ላይ ደርሷል ማለት ነው። የአላህን መስመር ለቋል ማለት ነው። አላህ ባንክ ቤት ሳትገባ ባንክ ቤት ሳትበደር ቤት ይሰጥሃል። አንተ ተወከል አለላህ። ለአንተ ቤት ማግኘት ተሆነ ኸይሩ ቤት ታገኛለህ። ለአንተ ደግሞ እንደዚህ ሁነህ አላህ የመረጠልህን ምርጫ መቀበል አለብህ። የሰው ልጅ ይሄ የመረጠልህ ጌታዬ ነው። ጓደኛህ ቢበልጥህ ምን ቸገረህ? የት ይደርሳል? በታልሱ ተዱንያ ውጭ አይሄድ። ተዱንያ ውጭ አንተም ትሄዳለህ፣ እሱም ይሄዳል። ሁላችንም ማድረግ ያለብን አማመላህ ምን ይዘን እንቅረብ ነው። ቸግሮኛል፣ አዎ እሺ፣ ባንክ ብር አውጣና ስራ ቤትህን አንተ ሞኝ አትሁን ይላል። እነገሌ እንደዚህ አድርገው ሰርተው አይደል የተሻሻሉት? እዴ ዝፍቅ ትላለህ፣ የማትወጣው ነገር ትገባለህ። ለአላህ ባሪያ መሆን አይገኝም ከዛ በኋላ። ወላ ሐቂቀተ ተወኩል ዐለይሂ በል ፊህ ሹዕበቱ ሚነል ዒባደቲ ሊገይሪላህ። እዚህ ሰውዬ ላይ ሹዕበቱን የሆነ ቀንዘላለ ሚነል ዒባደቲ ተማምለክ ሊገይሪላህ ለአላሁ ተዓላ ሌላ በሆነ ነገር ያንን ይሆነኛል ያለውን ነገር እሱን ነው አምላክ የሚሆነው። ወሹዕበቱ ሚነ ተወኩል ዐላ ገይሪላህ ከአላሁ ተዓላ ሌላ ባለ ነገር ደግሞ የመወከል የሆነ ደግሞ እንደዚሁ ቅንዛሌ ነገር አለ። ሰውየው ከሚያስፈልገው በላይ ተራመደ። የሚያመልከው ዱንያ ነው። የሚያመልከው ያንን ነገር አገኝበታለሁ ያለውን ነው። አይ ይህን ነገር የምትደርስበትማ እንደዚህ እንደዚህ አድርገህ ተሰራህ ነው። ይገባል። የማይገባበት ነገር የለም። ይሄ እንግዲህ ብዙ እኔ ባልተነትነውም ማለት ነው። ሁለተኛ በዑምራችሁ እየደረሳችሁ ይመጣል። አሁን ይሄ በመቆየት የምትረዱት ነገር ታገኛላችሁ። ታቅሙ በላይ አንድ ነገርን የፈለገ ሰው የማይገባበት ነገር የለውም። ከሚያስፈልገው በላይ የሄደ ሰው በጌታው ደግሞ መወከል አይችልም። ለምን? እምነቱ ለቁሳቁሱ ነው፣ ለማይረቡ ነገሮች፣ ለነዚህ ነገ ተሰባብረው ለሚያልቁ ነገሮች ተሸክሞታ ይሄድ። አንድ ሰው የመለከውን ዱንያውን ጨርሶ የሄደ ሰው ጥሎት ነው የሄደ። ግን ስታየው ማለት ነው ተድንበር በላይ የሆነ ሰው ሀብታም ነው፣ በጣም ሀብታም ነው። ግን በዴኑ ተዘፍቆ ነው የሚሞተው። ላከፋፈል ያስቸገረ ሆኖ ይሞታል። አንዳንድ ሰው ሀብታም እኮ ነው። ለምን ያንንም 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 መያዝ ነው የሚፈልገው። አንድ ሰውዬ ሲነግረን ምን አለ፣ በጣም አንዱ ሰው እንዲሁ ሁሉንም ይዤዋለሁ ማለት ነው የሚፈልገው። አሁን አንድ ቀን ነጋዴዎቹ እኮ ናቸው ጓደኞቹ ተሰባሰቡና ድንጋይ እንሰብስብ ተባባሉ። የሆነ ቦታ ላይ ያም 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 ነጋዴዎች አመጡና ድንጋይ ቆለሉ። ሁላቸውም ቆለሉና አያገቢ አሉት፣ ይሄ ድንጋይ ይሸጣል ተብሏል፣ እንዴት ነው? እኔ ይዤዋለሁ፣ ቀድሜያችኋለሁ፣ እኔ እኮ ይዤዋለሁኝ አለ ማለት ያለ ሰው ነው እኮ የነገረኝ። እኔ ይዤዋለሁ፣ እኔ ይዤዋለሁኝ። ድንጋዩን እኮ የሰበሰቡት እነሱ ናቸው። ምንድነው አንድ ዕቃ ሊገዙ ሲሉ ቢቀድምም ባይቀድምም እንደዚህ ነው የሚለናል። እንደዚህ አለ የሚሸጥ አለ ተተባለ እኔ ይዤዋለሁ ነው የሚለው። ኧረ እንደው እስቲ ማን ቀድሟል ማን ምልቧል የለም። የሆነ ቢሆን በላያችን ላይ መጥቶ ቢሆን ጥቅም አለው ተተባለ ይገዛዋል። ይሄን ሰውዬ እንጀርበው ተባባልና ተሰብስበን ድንጋይ መጥተው ሆነ ቦታ ላይ ቆለሉ። ቆለሉና አንድ ቀን ቁጭ ሲሉ ይሄ ድንጋይ ይሸጣል ተብሏል አሉት። አልነዋል እኔ ይዤዋለሁ። ተመልከቱ፣ ዓላማው ምንድን ነው? እንደዚያ ያለ ሰው አሁን እንግዲህ አምልኮቱ ምን ብቻ ነው? ማግኘት ብቻ ነው አምልኮቱ፣ መብለጥ ብቻ ነው። ያ ሰውዬ እንግዲህ ለአላህ ባሪያ መሆን ይችላል። ያልያዘውን የሰበሰቡት እነሱ መሸጡን ሳይሰማ ምን ሳይሰማ ይዤዋለሁ። طيب بل فيه شعبة من العبادة لغير الله وشعبة من التوكل على غير الله وهذا أحق الناس። ይሄ ከሰው ሁሉ ተገቢ ነው። بقوله صلى الله عليه وسلم በነብዩ عليه الصلاة والسلام ንግግር ተገቢ ነው። ይሄ እርግማኑ ሊገባው የሚገባ እሱ ነው ማለት ነው። تعس عبد الدينار፣ تعس عبد الدرهم፣ تعس عبد الخميصة፣ تعس عبد الخميلة። ነብዩ عليه الصلاة والسلام የረገሙት ሰው የረገሙት እርግማን የሚገባው ይሄ ነው። ምን ብለው تعس عبد الدينار የወርቅ አምላኪ ይጥፋ ወይንም ወርቅ አምላኪ ጠፋ። ያው ሁሉም ማዕናው መቼም እርግማን ነው። تعس عبد الدرهم ብር አምላኪ ጠፋ። تعس عبد الخميصة ሻል አምላኪ፣ تعس عبد الخميلة ምንጣፍ። وهذا عبد لهذه الأمور ይህ ለዚህ ጉዳይ ባሪያ ነው፣ ታዛዥ ነው፣ አምላኪ ነው። ولو طلبها من الله ከአላህ እንኳን ቢጠልባት فإن الله إذا أعطاه إياها እንዲያው ፍላጎቱ ከአላህ ቢሆን እንኳን ፍላጎቱ ከአላህ ቢሆን እንኳን እሱን አምላኪ ነው። ተመልከቱት። ለምን ወደፊት የሚመጣውን እናይ። ታላህ እየፈለገ ለምን እሱን አምላኪ ይሆናል ተተባለ ولو طلبها من الله فإن الله إذا أعطاه إياها رضي ይወዳል። የኔ ጌታ ይወደኛል እኮ፣ የኔ ጌታ አብሮኝ ነው እኮ። አንድ ነገር የተሳካለት ጊዜ እንደዚህ ሲል ትሰማዋለህ። وإن منعه إياها سخط ያቺ ደግሞ ታልተሳካችለት እኔማ ምን ጌታዬ አይወደኝ። መወደዱንና መጠላቱን መመዘኛው በምን ሆኗል? በዱንያ የሚፈልገው እኮ ታላህ ነበር። ይሄ ሰውዬ ምንድነው ታላህ ቢፈልግ እንኳን አብደ ዲናር ነው። መለኪያው ማጣቱና ማገኘቱ እኩል ሲሆንለት ይሄ ሲያገኝ አልሐምዱሊላህ፣ ሲያጣ ደግሞ የማይጠቅመኝ ቢሆን ነው ጌታዬ ለኔ ቢጠቅመኝ ይሰጠኝ ነበረ ታለ ፈቢሃ ወኒዕም። ወላኪን አገኘ ደስ አለው።
የኔ ጌታ ስለሚወደኝ እኮ ነው፣ የኔ ጌታ እንደዚህ ስለሆነ እኮ ነው ይላል። ተጠላ ደግሞ ምን ይላል? ሳይሰጥ ተቀረ፣ እኔማ ባልታደል ነው እንጂ ጌታዬ ቢጠላኝ ነው እንጂ ይቆጣል። በጌታው ምን ሊያደርገው ነው? አላህ ምን ሊያደርገው ቢችል እኮ ሌላ ነገርም ለማድረግ ያስብ ነበር ማለት ነው። ይሄ እኮ ያለ ነው። አሁን ስናጣ እንቆጣም እንዴ? እኔ አልቆጣም፣ አንተ አትቆጣም። ወላሂ አደጋ ነው። ያ ጀማዓተል ኸይር ወሀዛ አብዱ ሊሃዘል ኡሙር፣ ይህ ሰውዬ ለዚህ ጉዳይ አምላኪ ነው። ወለው ጠለባሃ ሚነላህ ተአላህ ቢፈልጋት እንኳን ፈኢነ አላህ ኢዛ አዕጣሁ ኢያሃ ይሄ ሰውዬ አላህ የሰጠው እንዲሆነ ረዲየ ይወዳል። ወኢን መነዓሁ ኢያሃ ሰኺጦ እሷን ደግሞ ሳይሰጠው ተቀረ ደግሞ ይቆጣል። طيب وإنما عبد الله የአላህ ባሪያማ መን የርዲህ ማ የርዲ አላሁ ወኢነማ ዐብዱላሂ መን የርዲየሁ ረሂመትን ቅራሊስቲ ሸሰይድ በክ
وإنما عبد الله من يرضيه ما يرضي الله ويسقطه ما يسقط الله ويحب ما أحبه الله ويبغض ما أبغضه الله ورسوله ويوالي
من يرضي من يرضي من
يرضيه
من يرضيه
يو شكله من يرضيهن بلا
شكله من يرضيه شكله يعني
من يرضيه من يرضيه ደህና ነው። يرضيه ብሎ ሸክሎ
ወኢነማ ዐብዱላሂ የአላህ ባሪያማ መን ዩርዲህ ምን ዩርዲህ ብለን ምን ብለን እንተርጉም?
ሚን
الذي يرضيه ما يرضي الله من بمعنى الذي تهني
መን ዩርዲህ ማ ዩርዲ አላህ። እሱን ዝጋው ዝጋው ዝጋው።